السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ሰላም ነኝ፣ الحمد لله። ኢንሻአላህ ዛሬ ይዤላችሁ የመጣሁት በኪታብ ተገናኝተናል ባላህ ፍቃድ። እንደ በፊቱ በዚህ መልኩ በፎቶ ላደርግላችሁ ነበረ፣ ግን ያን ያህል ብዙም አይታይም። እንደውም ይሄ ሁለተኛው ነው ደርስ ነው። አንደኛው ላይ የሆነ ብዥ ያለ ነውና እስቲ ዛሬ ተሰራልኝ ኢንሻአላህ በቀጥታ ቪዲዮ መልኩ መጥቻለሁኝ። ያው ኪታቡ ስላለኝ ማለት ነው ኢንሻአላህ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي آمين يا رب العالمين። خذ عقيدتك من الكتاب والسنة الصحيحة ይሆናል ማለት ነው የምንጀምረው ኪታብ ባላህ ፍቃድ። خذ عقيدتك እምነትህን ያዝ፣ አቂዳህን እምነትህን ያዝ። خذ ያዝ፣ عقيدتك እምነትህን፣ من الكتاب ከምንድን ነው አቂዳችንን እምነታችንን የምንይዘው? من الكتاب ከኪታብ፣ ከኪታብ ማለት ከቁርአን። አቂዳህን እምነትህን ያዝ من الكتاب ከቁርአን፣ ኪታብ ይባላል ቁርአን አንዳንዴ። من الكتاب ከቁርአን፣ والسنة እንዲሁም ከሱና፣ الصحيحة ሶሒሕ ከሆኑ ትክክል ከሆኑ ሐዲሶች፣ ከቁርአንና ትክክለኛ ከሆኑ ሐዲሶች እምነትህን አቂዳህን ያዝ። ጀሚዕ ወተርቲብ ይህን ኪታቡን ያዘጋጁ ሼክ ማለት ነው ሙሐመድ ጀሚል ዘይኑ፣ ሙሐመድ ጀሚል ዘይኑ የጀሚል ዘይኑ ልጅ። አንደኛው ላይ እንደውም ዘይኑ አይሆንም ዚኑ ነው የሚሆነው ሲል ነበረ። ድሮ ሁለቱንም መያዛችን አይከፋም ማለት ነው። ሙሐመድ ጀሚል ዚኑ ወይም ደግሞ ዘይኑ የዚህ ኪታቡ አዘጋጅ ሙሐመድ ጀሚል ዘይኑ ወይም ዚኑ ናቸው ማለት ነው። الدرس في دار الحدث بمكة المكرمة. طيب አሁን ይሄን እዚህ ጋር ቅድም የቀራ ነው። خذ عقيدتك እምነትህን ያዝ፣ من الكتاب والسنة الصحيحة ከቁርአን ከሐዲስ ትክክለኛ ከሆኑ፣ ጀሚዕ ወተርቲብ ሙሐመድ ጀሚል ዘይኑ ከሚለው ነው ማለት ነው። ከዚህ ጀምራል የመግቢያ ዱዓቸው ማለት ነው። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ጀምራለሁ ብለው በአላህ ላይ ታግዘው በአላህ በመታገዝ ኪታባቸውን ጀመሩ ማለት ነው። ሸኹ إن الحمد لله إن الحمد لله ለአላህ ምስጋና ይገባው። إن الحمد لله إن الحمد لله ለአላህ ምስጋና ይገባው። نحمده እናመሰግነዋለን፣ ونستعينه በሱም ላይ እንታገዛለን፣ በሱም ላይ እታገዛለሁ አሉ ሸኹ። ونستغفره ማርታንም እጠይቃለሁ። ونعوذ بالله በአላህ እንጠበቃለን። من شرور أنفسنا من شرور أنفسنا ከነፍስያዬ ተንኮል ከነፍስያዬ መጥፎ ነገር أنفسنا በአላህ እጠበቃለሁ አሉ። ونعوذ እንጠበቃለን፣ من شرور أنفسنا ከነፍስያችን ተንኮል፣ وسيئات أعمالنا ከመጥፎ ስራዎቻችን በአላህ እንጠበቃለን። من يهده الله من يهد الله من يهد الله አላህ የመራውን فلا مضل له የሚያጠመው የለም አሉ። ومن يضلل አላህ ያጠመመውን فلا هادي له የሚያቃናው የለም። وأشهد እመሰክራለሁ أن لا إله إلا الله وأشهد እመሰክራለሁ أن لا إله አላ የለም ብዬ إله አምላክ إلا الله ከአላህ በስተቀር በሐቅ የሚመለክ የለም ብዬ وحده ብቸኛ ነው፣ لا شريك له ለሱ አጋር የለውም። ከአላህ በስተቀር በሐቅ በእውነት የሚመለክ ብቸኛ የሆነ አላህ سبحانه وتعالى የሚጋራበት የለም ብዬ እመሰክራለሁ አሉ ሼኹ። وأشهد እመሰክራለሁ أن محمدا وأشهد እመሰክራለሁኝ أن محمدا ረሱል صلى الله عليه وسلم عبده ورسوله የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ አሉ። የአላህ ባሪያ መሆን መታደል ነው። ለምን? የነፍስያው ባሪያ፣ የሰይጣን ባሪያ፣ የብዙ ነገር ባሪያ ስላለ የአላህ ባሪያ መሆን መታደል ነው። አላህ ከሱ ባሪያዎች አላህ አድርገን። ረሱል ሰለም የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ አሉ። أما بعد ከዚህ በመቀጠል ብለው ቀጠሉ እሳቸው። أما بعد ከዚህ በመቀጠል فهذه ይቺ أسئلة ጥያቄ ናት። هامة አሳሳቢ የሆነች ጥያቄ ነች። في العقيدة በዓቂዳ ዙሪያ፣ በእምነት ዙሪያ አሳሳቢ አንገብጋቢ የሆነች ጥያቄ ነች። أجيب እመልሳለሁ ጥያቄ ነች ኪታቧ ማለት ነው። በጥያቄ ይጠይቃሉ፣ سؤال ይላሉ፣ جواب ጥያቄ ጠይቁና መልስ ይመልሳሉና فهذه أسئلة ይቺ ጥያቄ ናት። هامة አሳሳቢ የሆነች في العقيدة በዓቂዳ ዙሪያ። أجيب እመልሳለሁ፣ ይቺ ጥያቄ ጠይቄ أجيب እመልሳለሁ عليها በሷ ላይ مع ذكر الدليل مع ذكر ከማውሳት ጋር الدليل ማስረጃን من القرآن ከቁርአን፣ የሚመልሱ መልሱ ደግሞ ከቁርአን በማውሳት من القرآن ከቁርአን والحديث እንዲሁም ከሐዲስ ليطمئن ይረጋጋ ዘንድ القارئ የሚቀራው ሰው ይረጋጋ ዘንድ ማለት ነው። إلى صحة الجواب ትክክለኛ መልስ አገኘሁ ብሎ እንዲረጋጋ የሚማረው ሰው የሚቀራው ሰው በተጠየቀው ጥያቄ ላይ የሚመለሰው መልስ ከቁርአንና ከሐዲስ ትክክለኛ በመሆኑ ይረጋጋ ዘንድ ማለት ነው። إن عقيدة التوحيد إن እኮ عقيدة التوحيد የተውሒድ ዓቂዳ እምነት أساس መሰረት ነው። سعادة الإنسان የሰው ልጅ ደስታ ዋናው መሰረቱ ነው። في الدنيا والآخرة በዱንያም በአኺራም። والله أسأل አላህን ጠይቀዋለሁ አሉ። أن ينفعها بها المسلمين الله أسأل አላህን ጠይቀዋለሁ أن ينفع ትጠቅም ዘንድ بها المسلمين ይቺ ኪታብ ሙስሊሞችን ጠቃሚ ትሆን ዘንድ አላህን እጠይቃለሁ። ويجعلها ያደርጋት ዘንድ خالصة ጥርት ያለች لله تعالى ከፍ ይላል ለአላህ سبحانه وتعالى ጥርት ያለች ለሱ ብቻ እንድትሆን ለሱ ብቻ የሰራሁ እንዲያደርግልኝ አላህን ለምነዋለሁ አሉ። ሙሐመድ ኢብን ጀሚል ዘይኑ፣ ሙሐመድ ይህን ኪታብ ያዘጋጁት ማለት ነው። ኢብን ጀሚል ዘይኑ የጀሚል ዘይኑ ልጅ ወይም ዚኑ በሚለው እንዳየነው እንደቅድም ማለት ነው። ይሄ የመግቢያው ነው። እዚህ ምን ብለው ጀመሩ ኪታባቸውን? حق الله على العباد የአላህ ሐቅ በባሮቹ ላይ ብለው ጀመሩ ማለት ነው ኪታባቸውን። የአላህ ሐቅ በባሮቹ ላይ ምንድን ነው? سؤال ጥያቄ፣ لماذا خلقنا الله አላህ سبحانه وتعالى ለምንድን ነው የፈጠረን? جواب መልስ፣ خلقنا ፈጠረን لنعبده ልንገዛው ዘንድ ولا نشرك به شيئا በሱ ምንም ላይ ላናጋራ። والدليل قوله تعالى ለዚህ ደግሞ ማስረጃው ከፍ ያለው አላህ سبحانه وتعالى ንግግር ነው ማለት ነው። في سورة الذاريات በሱረቱ ዛሪያት ላይ أعوذ بالله من الشيطان الرجيم. وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس وما خلقت አልፈጠርኩም الجن وما خلقت الجن والإنس ጅኖችንም ሰዎችንም አልፈጠርኩም إلا ليعبدون እኔም ብቻ ሊገዙ ቢሆን እንጂ አለ አላህ። ሱረቱ ዛሪያት 56 ላይ። وقوله የረሱል ሰለም ንግግር صلى الله عليه وسلم ረሱል ሰለም ንግግር حق الله على العباد حق الله የአላህ ሐቅ የአላህ መብት على العباد በባሮቹ ላይ ማለት ነው። يعبدوه ሊገዙት ነው ልንገዛው ነው። ولا نشرك ولا عذرا نعم ولا يشركوا به شيئا በሱ ላይ እሱን ልንገዛው ነው የተፈጠርነት እሱን ልንገዛው በሱ ላይ ደግሞ ምንም ላናጋራበት ولا يشركوا به شيئا በሱ ላይ ቅንጣትን የሚያክል ምንም ነገር ላናጋራበት ነው ማለት ነው ያላህ መብት። متفق عليه ቡኻሪና ሙስሊም ተስማምተውበታል። سؤال ጥያቄ ሁለተኛው ማለት ነው። ما هي العبادة አምልኮ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? جواب መልስ፣ العبادة አምልኮ ማለት اسم ስም ነው። جامع ጠቅላይ የሆነ لما يحبه الله አላህ ለሚወደው ነገር የዒባዳ የሚባለው ጠቅላይ የሆነ ስም ነው ማለት ነው። لما يحبه الله አላህ ለሚወደው من الأقوال ከንግግርም ሆነ والأفعال ከተግባርም አላህ ለሚወደው ነገር ጠቅላይ የሆነ ስም ነው ዒባዳ ማለት ማለት ነው።
كالدعاء ዱዓን ይመስል፣ والصلاة ሶላትን፣ والذبح እርድን ይመስል፣ وغيرها ከነዚህም ውጭ ያሉትን ይመስል ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ።
قل إن صلاتي ونسكي ومحياي ومماتي لله رب العالمين.
قل በል አንተ ሙሐመድ ሆይ፣ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي መኖሬ፣ ومماتي لله رب العالمين መሞቴ لله رب العالمين ለዓለማቱ ጌታ ለአላህ ነው በል። ሱረቱል አንዓም 162 ላይ። نسكي እርዴ ማለት ذبحي للحيوانات እንስሳዎችን ማረድ ነው ለአላህ سبحانه وتعالى ብቻ ብሎ ማለት ነው። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ። ይሄ ሐዲሱል ቅዱስ ነው። ሐዲሱል ቅዱስ በሁለት ይከፈላል። የረሱል ሰለም ቃሉ የረሱል ሰለም ንግግር ይሆንና ማዕናው የአላህ سبحانه وتعالى ይሆናል። ሐዲሱል ቅዱስ ሲሆን ደግሞ ቃሉም ማዕናውም ከአላህ سبحانه وتعالى ይሆናል ማለት ነው። قال صلى الله عليه وسلم ረሱል ሰለም እንዲህ አሉ። وما تقرب إلي عبدي وما تقرب ረሱል ሰለም አላህ سبحانه وتعالى እንዲህ አላሉ። وما تقرب إلي عبدي አንድ ባሪያዬ ወደ እኔ አይቃረብም بشيء በአንዳች ነገር أحب إلي እኔ ዘንድ በጣም በተወደደ ነገር አይቃረብም مما افترضته عليه እኔ በሱ ላይ ግዴታ ባረኩበት ነገር የተቃረበ ቢሆን እንጂ። ለምሳሌ ግዴታን የሆነን ነገር ትቶ በሱና ቢቃረብ የማይሆን ነው። መጀመሪያ ግዴታውን ሶላትን፣ ጾምን፣ የተለያዩ ግዴታ የሆኑብን መጀመሪያ ታሟላን በኋላ ነው ወደ ሱናው የምንሄደው። እና አንድ ባሪያ ወደ እኔ በአንዳች ነገር በምወደው ነገር አይቃረብም እኔ ግዴታ ባረኩበት መልኩ ቢሆን እንጂ አለ አላህ سبحانه وتعالى። وحديث ሐዲሱ ደግሞ قدسي ሐዲሱ ቁድሲ ነው። رواه البخاري ቡኻሪ ዘግበውታል። سؤال ጥያቄ፣ كيف نعبد الله አላህን እንዴት ነው የምንገዛው? جواب كما أمرنا الله ورسوله አላህ سبحانه وتعالى እንዲያዘዘና ረሱል ሰለም እንዲያስተማሩን ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ።
يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ፣ ولا تبطلوا አታበላሹ أعمالكم ስራችሁን። ሙሐመድ ሱረቱል ሙሐመድ ላይ 32 አያ ላይ ማነው 33 አያ ላይ ማለት ነው። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ። من عمل عملا ስራን የሰራ ليس عليه أمرنا የእኛ ትእዛዝ የሌለበትን አሉ ረሱል ሰለም فهو رد እሱ ተመላሽ ነው። أي ማለትም غير مقبول አላህ አይቀበለውም ማለት ነው። رواه مسلم ሙስሊም ዘግበውታል። سؤال ጥያቄ፣ هل نعبد الله خوفا وطمعا هل نعبد الله አላህን እንገዛለን خوفا ፈርተን ከጀሃነም ፈርተን وطمعا እንዲሁም ጀነትን በመከጀል አላህን እንገዛለን? ጥያቄ። جواب መልስ፣ ይሄ سؤال ነው። جواب መልስ፣ نعم አዎ፣ نعبد كذلك ልክ እንደዚህ እናመልከዋለን። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ يصف المؤمنين ሙእሚኖችን ሲገልጻቸው
يدعون ربهم خوفا وطمعا.
يدعون ربهم ጌታቸውን ይለምናሉ ይገዛሉ፣ خوفا በመፍራት ጀሃነምን በመፍራት وطمعا ጀነትን በመከጀል ላይ ሆነ በሁለቱም በመፍራትና በመከጀል ላይ ሆነ አላህን ይገዛሉ። በጣም በቃ ጀነት ያስገባኛል ብለው ቁርጥ አድርገው በአላህ ላይ በጣም እንትንም ሳያረጉ በአላህም ላይ በጣም ተበቃ ምንም ዋጋ የለኝም ጀሃነም ላይ ብለው ተስፋም ሳይቆርጡ በአላህ ላይ አላህም።